ኦርቶዶክሳዊ አንድነታችን እንዳይፈተን መጣር ነው መቻል የሚጠበቅብን። አያችሁ አይደል? የበነነ ሁሉ አገር አያጠፋም። ስለዚህ በሌሎችም በኩል በነ ወንድም አክሊል በኩልም የተነሱ ነገሮች እግዚአብሔር አምላክ አርግቦ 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 እዚህ ደረጃ አድርሷቸዋል። ስለዚህ አንዳንዴ በጩኸት የምናፈርሰው ኢያሪኮ ላይኖር ይችላል። ኢያሪኮ ሁሉ በጩኸት አይፈርስም። ስለዚህ ይህንን ተረድተን በጽብዓትና በመረጋጋት ወንድሞች እንግዲህ በጣም በተሻለ መንገድ እኛም መጥቀም እንዲችሉ በጸሎት ከጎናቸው እንቁም። ይሄ እንግዲህ የሴጣን ፈተና አንዱ መለኪያ ነው። በጣም የሚሰራ ሰው በጣም ስድብ ይበዛበታል። እኔ እንደዛ ነው የምለካው። የሆኑ ነገሮችን ሰራው ቪዲዮ ለምሳሌ ገብቼ comment ሳነብ አንድ 50 100 የሚሆን ስድብ ማንበብ አለብኝ። እንደዛ ካላነበብኩ በነገራችሁ ላይ አልጠነክርም። እንደ ፀጉር ቅቤ የምቆጥረው ስድብን። ስድብ ሲኖር ደስ ይለኛል፣ ስራ ተሰርቷል ማለት ነው ብዬ አምናለሁ። ስለዚህ ስድብን እንደ መልካም ቆጥሮ አሚን ብሎ በአሚን በአማን ማለፍ የሚችል ወንድም ስላለን እየኮራን ሁለቱም ወንድሞቻችን ለተሻለ ቤተክርስቲያናዊ አገልግሎት መፋጠን እንዲችሉ የነ ቅዱስ ጴጥሮስና ቅዱስ ጳውሎስን ቀበቶ መታጠቅ የሚችሉ ሐዋርያን እንዲሆኑ መጸለይ ብቻ ነው ከኛ የሚጠበቀው ለማለት ነው። ክቡራን እህቶቼ፣ እኔ ከእናንተ በጣም ማንስ ታናሽ ኃጢአተኛ የሆንኩ ወንድማችሁ ይህንን ስናገር በልዩ ትምክህት ወይም ትዕዛዝ ሳይሆን እንደው ታናሽነቴን አይታችሁ ሳትንቁ ተግባራዊ ታደርጉታላችሁ ብዬ ስለማስብ ነው። እንዲህ ያሉ ስንጥቃቶች ሁልጊዜ ተጨማሪ አደጋ ይዘው ከፊት ይመጣል። ከልምድም ነው የምነግራችሁ። ጩኸት ሲበዛ ዝም ሲባል ነው ሁልጊዜ መፍትሄ የሚመጣው እና ብዙ በትኩሳት ሰዎችን በመጉዳት ስሜት ብዙ ሲናገሩ የምናውቃቸው ሰዎች ዛሬ የሉ። እግዚአብሔር ምስክሬ ነው የምላችሁ። እንግዲህ ከዛሬ 5 ዓመት ጀምሮ እንዲህ ነው ብለው ሰዎችን intentional ለመጉዳት ሀሳብ የሚሰጡ ሰዎች እግዚአብሔር ምስክሬ ነው ዛሬ የሉ። እግዚአብሔር ራሱ አያኖራቸውም እዚህ ቦታ ላይ። እና የወንድማችንን የስድብ ቃል እግዚአብሔር ይፈትሸው ይመርምረው፣ ልብ ይስጥልን ግን ብለን ብናልፍ የተሻለ ይሆናል ለማለት ነው። እወዳቸዋለሁ፣ እንደምታደርጉትም አምናለሁ።
እሺ ቴዳዬ እናመሰግናለን ተወዳጅ ወንድማችን። እሺ ችግር የለውም ቴዳዬ።
እግዚአብሔር ይስጥልን። ያው እናመሰግናለን። በዚህ ሰዓት ደግሞ እህቶች እዚህ ያላችሁ በአጠቃላይ ቤተሰቦች ወንድማችን አክሊል እኛን የሚቀላቀልበት ከተወሰኑ ቆይታ በኋላ እኛን የሚያገኝበት ሰዓትም ስለሆነ ይህን ሰዓት ደግሞ ባለመጋፋትም ጭምር ተባካችሁ ለማለት እወዳለሁ። ፎቶግራፉን አሁን አይናችን እያየ በይቅርታ ስሜት ሆነን እውነት እግዚአብሔር በሚያውቀው በቃ ኦርቶዶክሳዊ ማንነት ይሄ ነው። ወንድማችን ኬቢሻ ፎቶውን ስለዘቀዘቅ ነው ይቅርታ ብላችሁ ነው እንድታነሱ ሁሉ መሆን ያለበት። በቃ ይቅርታ፣ ይሄ ኦርቶዶክሳዊ ማንነት አይደለም። እውነቴን ነው የምነግራችሁ። ንዴታችሁን ወይ ቁጭታችሁን ምናምን እረዳና፣ ግን ይሄ አድራጎት ደግሞ ትክክል አይደለም፣ ወደማይሆን መስመር ነው የሚወስደን። ስለዚህ አሁኑኑ በልዑል እግዚአብሔር ስም የጾም ጊዜ ነው፣ የጾም ጊዜ ነው። እንደው ልዩ ምክርና እንደው የካህን ፍትሐት አያስፈልገውም። በወንድማዊ በእህታዊ ስሜት በቃ ይቅርታ ይለፍ ተባብለን እንለፍ ለማለት እወዳለሁ። እግዚአብሔር ይስጥልኝ በድጋሚ።
እሺ ቴዳዬ፣ እሺ ችግር የለውም። እሺ ብያለሁ ቴዳዬ። ተሙ እንዴት
ሰላም በክርስቶስ ይብዛላችሁ ሁላችሁ።
እንዴት ናችሁ? የተወደዳችሁ ሁላችሁንም ሰላም ብያለሁ። ላይም ታችም ያላችሁ ፎቶውን አንሹ ስትባይ የራሴን ትልቅ ላርግና ብዬ ነው።
ሳቢ አንድ ሀሳብ ልስጥ። ሳቢ አንዴ ሀሳብ ልስጥ።
ተሙዬ አንድ ፎቶ ግን ይነሳ። እህቴ በጣም ይቅርታ ተሙዬ፣ ፎቶን አንሺ እህታችን ሳቢ። እሺ
ችግር የለው። ሳቡቴ ታነሳዋለች። አይ ታነሳዋለች። አንሺው ፎቶን አንሺው። እንደዚህ አይነት ነገሮች ባይኖሩ more አሪፍ ነው። Especially እንደ አንድ ኦርቶዶክስ
ታውቃለህ ቴዳዬ፣ ማለት አንተን በጣም አከብራለሁ ወንድሜ። ግን ምን መሰለህ ቴዳዬ፣ ማለት ፈለገን መሆን አይቻልም። ገባ? የፈለገን ያክል እውቀት እሱ እንዲኖረው አይችልም። ግን ምንም ባልደረሰበት ደግሞ ፈለገን እንዲነካብን አንፈልግም እኛ። ምክንያቱም እኛ በፈለገ ብዙ ነገር ጥቅም አግኝተናል።
ይቅርታ ሳቢዬ፣ ይኸውልሽ ፈለገ የአንድ ሰው ሊሆን አይችልም፣ የሁሉም ወንድም ነው። ኬቢ የአንድ ሰው የሆነ group ወንድም ሊሆን አይችልም። እንዲያ ያሉ መሰነጣጠቆች ብያለሁ ቅድም አደገኛ ነገር ይዘው ይመጣሉ። ሰው ስለ መልካም ንግግሩ ከፍሬው ይበላል እኮ። መልካም ካልተናገረም ደግሞ በዛው ልክ ይቀጣበታል። እኛ እንደ ሰው እየተላለፍን መሄድ ነው የሚጠበቅብን። ይሄ አካሄድ ትክክል አይደለም። ልክ ስሜትሽን እኮ ተረድቼ እኮ ስሜትሽን ተረድቻለሁ አልኩ፣ ግን አካሄዱ ክርስትና የተሞላው አይደለም። ይሄ ኦርቶዶክሳዊ ማንነትን የተላበሰ አይደለም። አይጠቅምምም። ስለማይጠቅም እኮ ነው፣ ውጤት አያመጣም። ፈለገ ተሰደበ ብለን ስድቡን የሚፍቅ ድርጊት አይደለም ይሄ የሚለውን ለማለት ነው። ሳቢ እንደው ሙግት ባይሆን በቃ ይሄ ነገር ቢነሳ ግድ የለሽም እሺ በይ።
እሺ አነሳዋለሁ። እሺ ትሄዳየሽ አንድ የተሙን ሀሳብ እንትን ልበልና አነሳዋለሁ። እሺ ብያለሁ። በቃ።
እሺ፣ እንዴት ናችሁ የተወደዳችሁ ሁላችሁንም? እዮብዬ ስለመጣ ሰላም ብያለሁ። በነገራችን ላይ ፎቶን አንሹ፣ ሳቡ አንሹ፣ ወይ የፈለገን አርጊ ወይ የምትፈልጊውን ነገር አርጊ። መጀመሪያ ፎቶ፣ ከዛ ሀሳብ ልስጥ እህትየው። እዚህ ውስጥ ሁላችሁንም ሰላም ብያለሁ። ቴዲ ባለው ሀሳብ 100% እስማማለሁ። ኦርቶዶክሳውያኖችም ደግሞ ልክ እንደዚሁ ከሆነ ጊዜ በኋላ የሚያስጠሉ ሀሳቦችን ይዘው የሚመጡ ሰዎች መጥተዋል። የሆነ ሰው ሲሳሳት ወይም ደግሞ ሳይሳሳት ሲቀር ስም እየጠሩ መሳደብ። ቪዲዮን ሙሉ ለሙሉ አይቼዋለሁ፣ ሰዎች ልከውልኝ ቪዲዮን ሳየው እዛ ቪዲዮ ላይ እኔ አሁን እዚህ guest ላይ ቁጭ ብዬ ቴዲ ሲናገር ገዢ ሀሳብ ካልተናገረ፣ የሆነን ወንድምን እየተናገረ ከሆነ፣ እኔ guest ላይ ከሆንኩኝ አይ ቴዲ ይሄ ሀሳብን ስርዓት ይቅር ማለት መቻል አለብን። ወይም እዮባ እኔ እየተሳሳትኩኝ ከሆነ እዮባ guest ላይ ሆኖ ተሙ እዚህ ሀሳብ ላይ ልክ አይደለህም አንስማማም ማለት መቻል አለብን። እዛ guest ላይ ሶስት በጣም እማቃቸው ቲክቶክ ላይ ወንጌል እንሰራለን የሚሉ ሰዎች ነበሩ። እነዛ ሰዎች መቼም ክህነትን እናክብር የሚሉ ሰዎች ናቸው። አንድ የምናውቃቸው አባት ቀሲስ ተነኩ ተብሎ ክህነት ተቃለለ፣ ክህነት ተካለለ እያሉ ሲናገሩ ነበረ። ድቁናም ክህነት ነው። ድቁናም ክህነት ነው። ቤተክርስቲያን አምና አስባ የምትሰጠው ነው። ስለዚህ ክህነት የሚከበር ከሆነ ዲያቆንንም ማክበር መቻል አለብን እና አንድ ዲያቆንን ጉቶ ብሎ መሳደብ ክህነትን ማቅለል ነው ይሄ። ስለዚህ ክህነትን እያከበርን እነዛም ደግሞ guest ላይ ያሉ ለምሳሌ ያክል ሚኪን አይቻለው፣ ማነው ድል በድልን አይቻለው። እነዛ ሰዎች ይህን ነገር መቃወም ነበረባቸው። ልክ አይደሉም እና ነገርን ሁሉ በልክ አድርገው ቢሄዱ መልካም ነው። Guest ላይ ወንድም ወንድሙ ባይሳደብ፣ ወንድም ወንድሙ ባይሳደብ ተገቢ ስለሆነ ፈለገ ማንም ላይ አይደርስም፣ አኬ ማንም ላይ አይደርስም። ሌሎችም ወንድሞች የምታዩቸው ማንንም ሰው ስም ጠርተው አይናገሩም እና እንዲሁም እነዚህ ወንድሞች አሁን ሁላችንም ስለምንወጣ፣ አኬ ስለሚከፍት፣ አኬን ሁላችንም በጉጉት ስለምንጠብቀው፣ እንዲሁም የአኬን ሰዓትን 18 ደቂቃ ስለበላንበት አኬ 3 ሰዓት ላይ ይገባለሁ ብሏል። የአኬን ትምህርት እንማራለን። ልክ እንደተባለው አረብ ሀገር ያለችን እህትን ስም በማጥፋትና በማንቋሸሽ አረብ ሀገር ያለች እህት ሩዟንም ትቀቅላለች፣ የአኬንም ትምህርት ትማራለች። ከዛ በኋላ ወንጌሏን ሰምታ tap tap ታደርጋለች። በቃ አለቀ። ክብር ለሚገባው ክብርን ስጥ ስለሚል መጽሐፍ ቅዱስ አረብ ሀገር ያለችም እህት ትከበራለች፣ ለአገሯም ለቤተሰቧም ጀግና ሴት ስለሆነች ማለት ነው። ከዚህ ጋር ተያይዞ ወንድማችንንም ፈለገ account ኡ ተዘግቶበት ነበረ። እንደዚሁ በሪፖርት ነበር የጠፋበት። ዛሬ ነው የተለቀቀለት። ነገ 3 ሰዓት ላይ ማታ ይገባል። የፈለገንም ትምህርት ሁላችንም እንማራለን። ፈለገንም እንወደዋለን፣ አኬንም እንወደዋለን። ነገር ግን ክህነት ይከበር ብላችሁ ክህነትን የምታንቋሽሹ ሰዎች ስርዓት አድርጉ። አመሰግናለሁ።
እሺ ተሙዬ እናመሰግናለን። ቴዳዬ ፎቶ ተቀይሮልሃል። እዮብ እንኳን ደህና መጣ። ሀሳብ ካለ እዮብ መቀጠል ትችላለህ።
ሰላም ብያለሁ ሁላችሁንም፣ እንዴት አላችሁ? የክርስቶስ ሰላም ይብዛላችሁ። ከላይም ከታችም ያላችሁ ሁላችሁንም ተሙም ቴዶም ከዛ በፊትም ሀሳብ ሰጥታችሁ የነበረ አልሰማሁም። በእርግጥ ቃሎት ያሰማልን። እኔ እንኳን ቴዶ ያለውን ለመድገም ነው እንጂ የተለየ ሀሳብ የለኝም። ያው ንቆ መተው የመሰለ ነገር የለም ምንም ቢፈጠር እና ሁሉንም ስራ ይገልጠዋል እና እንደዚህ አይነት ነገሮች ነገሮችን ያከራሉ እንጂ እንትንም አይደለም። አንዳንድ ጊዜ የምንሰጣቸው ቦታዎች ሰዎችን የበለጠ እንትን እንዲሉ ሁሉ ሊያደርጋቸው ይችላል። ምክንያቱም ከምን ሀሳብ አንጻር እንደዛ ሊሉ እንደሚችሉ ስለማይታወቅ ማለት ነው። እና በተቻለ መጠን ያው ፎቶ ምናምን ባናደርግ ጥሩ ነው። Plus ደግሞ መተው አየን አይደለ ትተን በቃ አይተን እንዳላየን ማለፉ ጥሩ ነው። ምክንያቱም ማንም በጭብጫባው አልቆመም በስድብም አይሄድም እና ይህን ላደረጉም እግዚአብሔር እንደየስራቸው ሁላችንም የልባችንን እግዚአብሔር ስለሚያውቅ እንደየስራችን የሚከፍለን አባት ስላለ ለእግዚአብሔር ሰጥቶ መተው ይሻላል እንጂ ፎቶ ምናምን ማድረጉ ጥሩ አይደለም። አንድ ምታች ነገ ደግሞ እኔ ምናምን ሲል አይቻለሁ እና እኔ ወንጌል ይሄ ነው ብዬ አላስብም። እዛ ያላረጋችሁትን እዚህም ለማድረግ ባትሞክሩም ጥሩ ነው። አንዳንድ ሰዎች እህቶች ግን ስለሰማችሁ ወንድሞችን እና ስለቀየራችሁም እግዚአብሔር ያክብራችሁ። ይሄን ለማለት ነው እና እናመሰግናለን።
እሺ ዮባ እናመሰግናለን። እሺ ዮብዬ ችግር የለውም።